ቅዱስ እንደዚህ ነው የሚለው፣ መኃልየ መኃልይ ምዕራፍ 2 ቁጥር 15 ላይ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮዎች፣ ጥቃቅን ቀበሮዎች አጥምዳችሁ ያዙልን ይላል። ርዕሴ ቅርበታችንን ሊያጠፉ ያሉ ቀበሮዎችን ለመቅበር የሚረዱ 6 ቁም ነገሮች የሚል ነው። ቀበሮዎችን ለመቅበር አሁን ቅድም የተነሳው ፀሐይ ያቀረበቻቸው case ኦች የተለያዩ ቀበሮዎች አሉ፣ የወይኑን ቦታ የሚበሉ የሚያጠፉ ማለት ነው። እና በእኛ ህይወት በእኛ ቤት ላይም እንዳይፈጠር እነዚህና መሰል ችግሮች ምን ማድረግ አለብን? መማር ነው ያለብን። ዶክተር ለስ የሚባል ሰው፣ ዶክተር ለስ የተባለ ሰው እንደዚህ ብሏል። Marriage doesn't make you happy, you make your marriage happy የሚል ነው። ትዳር አያስደስትህም፣ አንተ ግን አስደሳች ልታደርገው ትችላለህ የሚል ነው። ያ የሚሆነው በእውቀት ነው። የወይን ቦታን የሚያጠፉ ቀበሮዎች አሉ። የወይን ቦታችን የሚያጠፉ። ትዳር እንደ ወይን ቦታ ነው። መኮትኮት አለበት፣ መከታተል አለበት፣ ማሳመር፣ በደንብ ማጠጣት፣ ማሳደግ፣ መጠበቅ ያስፈልገዋል። ይህን ቀበሮዎች ደግሞ ይህን የወይን ቦታ ያጠፋሉ። ቀበሮዎች በመጽሐፍ ቅዱስ እንደ አጥፊ ተደርገው ነው የተገለጹት። አጥፊዎች ናቸው። ለምሳሌ ሳምሶን 300 ቀበሮዎችን ጅራታቸውን አያይዞ በችፖ አድርጎ እሳት ለቆ በአዝመራው መሃል ላካቸው እና የፍልስጤማውያን አዝመራ አጠፉ ይላል። አጠፉ ይላል። 300 ቀበሮዎች። በነገራችን ላይ ቀበሮ omnivorous ነው ማለት ስጋና አትክልትም አንድ ላይ ይበላሉ ሁለቱን። አሁን እንደ አንበሳ አይነቱ carnivorous ነው። አሁን ሰው ግን omnivorous ነው ማለት ስጋና አትክልትም ይበላል። ቀበሮዎች እንደዚያው አይነት ናቸው እና ያጠፋሉ። የወይን ቦታ ያጠፋሉ፣ ወይኑን ያጠፋሉ። የሚደርሱበትን ይበላሉ፣ የማይደርሱበትን ደግሞ ጭረው ያጠፋሉ። ከስሩ ብዙ ነገር አድርገው ማለት ነው። ቀበሮ እንደ አጥፊነት ነው የተጠቀሰው። ለምሳሌ ነህምያ የሰራውን ግንብ ጦባና ሰንበላጥ እንደዚህ አሉ፣ ቀበሮ ቢሄድበት ይፈርሳል፣ ይጠፋል አሉ። ቀበሮ በአፍራሽነት በአጥፊነት ነው። ሉቃስ ወንጌል 13 ላይ ጌታ ኢየሱስ ክርስቶስን ደቀ መዛሙርቱ ተጠግተው እንደዚህ አሉት፣ ሄሮድስ ሊገል ይፈልጋል ሲሉት ጌታ እንደዚህ አለ፣ ሂዱና ለዛች ቀበሮ ንገሯት፣ ዛሬና ነገ አገለግላለሁ፣ አስተምራለሁ፣ አጋንንትን አወጣለሁ፣ በሶስተኛው ቀን እፈጸማለሁኝ፣ ቀኔ ሳይደርስ ማንም ምንም አያደርገኝም፣ ሂዱና ለዛች ቀበሮ ንገሯት አለ። እና ቀበሮ በአጥፊነት ነው የሚታወቀው፣ በአጥፊነት ነው የሚታወቀው። በዚህ ቦታ ላይም የወይን ቦታችን የሚያጠፉ ጥቃቅን ቀበሮች አሉ። ደግሞ ወፍራም እንኳን ቢሆኑ ትኩረት እንሰጣቸው ነበረ። በትዳር ውስጥ የሚነሱ ችግሮች ጥቃቅን ናቸው። እነሱን አጥምደን ይዘን ለማጥፋት ምን እናድርግ የሚል ነው። 6 ትምህርቶችን እንደተለመደው እናገራለሁ ማለት ነው። የመጀመሪያው ያቬሎ መስመር ላይ ስላለ ይጽፍላችኋል። የመጀመሪያው ከእጮኛሞች ልጀምር። እጮኝነታችሁን አገር ይወቀው ፀሐይ ይሙቀው የሚል ነው። እጮኝነታችሁን ጓደኝነታችሁን አገር ይወቀው ፀሐይ ይሙቀው። አገር ይወቀው። አስተዋውቃት እጮኛን። አንዳንድ ወንዶች አሉ እጮኛቸውን የማያስተዋውቁ፣ ወደ አደባባይ የማያወጡ አሉ። አንዳንድ ደግሞ ጎበዞች አሉ። በቃ ፌስቡክ ላይ ይለጥፋታል፣ እንደዚህ ተቃቅፎ ፌስቡክ ላይ በቃ profile ኡ ላይ ያስቀምጣታል። እጮኛ አገኘሁኝ ብሎ በቃ ጌታ ሰጠኝ ብሎ እሷም ጌታ ሰጠኝ ብለው እንትን ይላል። አንዳንዶች ደግሞ ድብቅብቅብቅ ያደርጋሉ። እጮኝነታችሁን ጓደኝነታችሁን አገር ይወቀው ፀሐይ ይሙቀው ብላችሁ ጻፉ። ቅድም የተጠየቀ ጥያቄ አለ፣ ልብ ሰቃይ ለቤተሰቦች እጮኝነትን የማስተዋውቀው መቼ ነው የሚል። ጥሩ ነው። ለቤተሰብ ማስተዋወቅ ያስፈልጋል። እሱን ጊዜው መቼ እንደሆነ እናገራለሁ። ነገር ግን ቤተሰቦቻችሁ ሊያውቁት ይገባል። እንዲሁም ደግሞ አገር ሊያውቀው ይገባል፣ እጮኛ እንደሆነች ማለት ነው። እጮኛሽ እንደሆነ አንዳንዶች የማያስተዋውቁ አሉ። እንኳን እጮኛውን ሚስቱን ሁሉ በቃ ይዞ የማይሄድ አለ። በቃ ሲሄድ ብቻውን ውን ውን እያለ የሚሄድ ማለት ነው። ልክ እንደ ላጤነት እንደ ድሮ ማለት ነው። ለምን ሚስትህን ባለቤቴ ነች፣ የልጆቼ እናት፣ ባለቤትሽን ባለቤቴ ነው፣ የልጆች አባት ነው። አብራችሁ ማድረግ ጥሩ ነው ይሄንን ነገር ማለት ነው። እንደገና ደግሞ እጮኛሞችን ደግሞ የምመክረው ምንድነው? ምንም እንኳን አገር ቢያውቀውም ፀሐይ ቢሞቀውም ከጋብቻ በፊት በዝሙት እንዳትፈተኑ እንዳትወድቁ ጥንቃቄ ባለው ሁኔታ መገናኘት ጥሩ ነው ማለት ነው። ጥሩ ነው። ምክንያቱም እጮኝነት የተከበረ ነው።
እግዚአብሔር እጮኝነትን ያውቀዋል። ዮሴፍ ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ ይላል ማቴዎስ 1:14 ላይ። እግዚአብሔር ምን ብሎታል? እጮኛህን አትተዋት ብሎት ነበር። እና ዮሴፍ ድንግል ማርያም ለሱ ታጭታ በነበረ ጊዜ፣ በእግዚአብሔር መንፈስ ጸንሳ አርግዛ በነበረ ጊዜ ከሌላ ወንድ ያረገዘች መስሎት፣ ያው ብዙ ጊዜ ቅድም እንዳልኳችሁ መስሎኝ ነው ብዙ ጊዜ ችግር የሚያመጣው። የሰው መንገድ መሳይ፣ የሰይጣን መንገድ አስመሳይ ነው። እና ሁለቱም አዋጭ አይደሉም። መስሎት ከሌላ ወንድ ያረገዘች መስሎት በስውር ሊተዋት ይላል። No፣ እግዚአብሔር መጣ። No፣ እሷ የተቀደሰች ናት፣ የተባረከች ናት፣ ከሴቶች ሁሉ የተለየች ናት። ከሌላ ወንድ ጋር ሄዳ አይደለም። እኔ ነኝ የምጠቀምባት፣ እኔ ነኝ የምሰራባት፣ ዓለምን የሚያድን መድህን መድኃኔ ዓለምን በማህፀኗ ውስጥ አስቀምጫለሁ። ስለዚህም እጮኛህን ለመውሰድ አትፍራ፣ ውሰዳት ብሎ አለው። ዮሴፍም እግዚአብሔር እንደተናገረው የጌታ መልአክ እንደተናገረው አደረገ ይላል። ምን ማለት ነው? እጮኝነት በእግዚአብሔር የታወቀ ነው። አንድ ወንድና አንድ እጮኛ እጮኛዬ ነሽ እጮኛዬ ነህ ከተባባሉ፣ ቃል ከተገባቡበት ጊዜ ጀምሮ ያን እጮኝነት እግዚአብሔር ያውቀዋል። Break ማድረግ ተገቢ አይደለም፣ ማቆም ተገቢ አይደለም ማለት ነው። ስለዚህ ባሉበት መቀጠል ነው የእግዚአብሔር ፈቃድ ከሆነ ማለት ነው። ስለዚህም በዝሙት መውደቅ አስፈላጊ አይደለም። በዝሙት እንዳትወድቁ መጠንቀቅ አለባችሁ ማለት ነው። አንዳንድ እህቶች ለምሳሌ የተከራየው ቤት ሁሉ ይሄዳሉ። ለምንድን ነው የምትሄጂው የተከራየው ቤት? ለአንቺ ጭምር አልተከራየ፣ ለራሱ ነው የተከራየው። እና ይሄ ኃጢአት ነው። የምትገናኙበት ቦታ ማለት የተከራየው ቤት መሄዱ አይደለም ኃጢአት፣ ኃጢአት ውስጥ የሚከት ነገር አለ ማለት ነው። ያም ደግሞ ዝሙት ይባላል። ስለዚህ የተከራየው ቤት አይደለም፣ ሰው ያለበት ቦታ መገናኘት ጥሩ ነው። ለምሳሌ ቤተክርስቲያን ውስጥ ልትገናኙ ትችላላችሁ። ጉባኤው ከተበተነ በኋላ ወይ ጉባኤው ከመጀመሩ በፊት መጨረሻ ላይ ጥጉ ጋር ቁጭ ብላችሁ ብታወሩ፣ ብትነጋገሩ፣ ስለ ህይወታችሁ፣ ስለ ትዳራችሁ፣ ስለ ፍቅራችሁ፣ ስለ ወደፊቱ ብታወሩ ፓስተሩ ሲያይ ደስ ይለዋል። ፓስተሩ ሲያይ ምንም የምታወሩበትን ባያውቅም ለቤተክርስቲያናችን አገልግሎት እየጸለዩ ነው፣ ለእኔም እየጸለዩልኝ ነው፣ እንደገና ደግሞ የእግዚአብሔርን ነገር እያወሩ ነው፣ እንደገና ደግሞ የራሳቸውንም እያወሩ ነው ብሎ ይደሰታል፣ ህዝቡም ይደሰታል። ነገር ግን የተደበቀ ቦታ መገናኘት ጥሩ አይደለም። አንድ እህት ስትናገር ሰምቻለሁኝ። በቃ እኔ እና እሱ ስንገናኝ ፋሲካ ነው የሚያስመስለው አለች። በቃ ፋሲካ ይሆናል አለች። በቃ ሁሌ ደስተኛ ፋሲካ ነው አለች። በቃ ስንገናኝ በቃ ፋሲካ ነው አለች። በቃ ያም የሚሆነው አለች በሳምንት አንድ ቀን በሳምንት ሁለት ቀን ፋሲካ ነው እሱ ቤት ስንገናኝ አለች። ምክንያቱም እኔም እንዳያመልጠኝ ብዬ በቃ ድንግልናዬን ሁሉ ሰጥቼዋለሁኝ፣ ሴክስ ሁሉ ጀምረናል። ስለዚህ በቃ አብረን ስናሳልፍ ፋሲካ ነው አለች። ግን አንድ ቀን አረገዝኩ ስለው አለች ስቅለት አደረገው አለች። ስቅለት አደረገው አለች። ከኔ አላረገሽም ከማን እንዳረገሽ ፈልጊ ብሎ ስቅለት አደረገው አለች። በቃ እንደዚህ ይሆናል። ፋሲካና ስቅለትን መለየት ያስፈልጋል። ከጋብቻ በፊት ያለ ደስታ ሁሉ በኋላ ወደ ስቅለት ወደ ስቃይ ይከታል። እና ፋሲካና ስቅለት ያው ፋሲካ ከፋሲካ በኋላ ስቅለት፣ ከስቅለትም በኋላ ፋሲካ አለ። ግን ጥሩ የሚሆነው ከስቅለት በኋላ ቢሆን ነው ፋሲካ ጥሩ የሚሆነው። ማለት ይሄ ምንድነው ዋጋ ከመክፈል በኋላ ቢሆን no የሚል ፋሲካን ወደፊት ትደርሱበታላችሁ በህይወታችሁ ማለት ነው። መጽሐፍ ቅዱስ ላይ ምን ይላል? በብሉይ ኪዳን ላይ አንዲት ድንግል ከሌላ ወንድ ጋር ተኝታ ከተገኘች ከጮኸች አትግደሏት፣ ካልጮኸች ግን አብራ ትገደል ይላል። ከዛ ከደፈራት ወንድ ጋራ አብራ ትገደል ብሎ ይናገራል። እስቲ ክፍሉን አነብላችኋለሁ። ዘሌዋውያን 22 ላይ ነው ያለው። ዘሌዋውያን 22 ላይ የሚገርም ክፍል ነው። እሺ ዘሌዋውያን ምዕራፍ 22 ላይ ከጮኸች ሰው እንዲደርስላት ከጮኸች ነፃ ወጥታለች፣ ካልጮኸች ግን አብራ ትገደል ነው የሚለው። ዘሌዋውያን 22:23 ላይ እንደዚህ ይላል። ይቅርታ ክፍሉን በደንብ ይቅርታ፣ ዘዳግም 22፣ አዎ ዘዳግም 22:23 ላይ ማናቸውም ሰው ድንግልና ያላትን ልጃገረድ ቢያጭ ሌላ ሰውም በከተማ ውስጥ አግኝቶ ከእርሷ ጋር ቢተኛ ሁለቱንም ወደዛች ከተማ በር አውጧቸው፣ ብላቴናይቱን በከተማ ውስጥ ሳለች አልጮኸችምና ሰውየውም የባልንጀራው ሚስት አስነውሯልና እስኪሞቱ ድረስ በድንጋይ ውገሯቸው። እንዲሁም ክፉን ነገር ከመካከላችሁ ታስወግዳላችሁ። ነገር ግን ሰው የታጨችው ልጃገረድ በሜዳ ቢያገኛት በግድ አሸንፎም ቢደርስባት ያ የደረሰባት ሰው ብቻውን ይገደል። በብላቴናይቱ ላይ ግን ምንም አታድርጉ። በብላቴናይቱ ላይ ለሞት የሚያበቃ ኃጢአት የለባትም። ሰው በባልንጀራው ላይ ተነስቶ እንደሚገድለው ይህ ነገር ደግሞ እንደዚሁ ነውና በሜዳ ባገኛት ጊዜ የታጨችው ልጃገረድ ጮኻለችና የሚታደጋት አልነበረምና ይላል። ጮኻለች፣ ኡ ብላ ጮኻለች፣ ድረሱልኝ ብላ ጮኻለች። ስለዚህ እሷ አትገደልም። ያኛው ያስጮኻት ነው መገደል ያለበት የሚል ነው። በዚህ ዘመን ማን ነው የሚጮኸው? ማን ነው የሚያስጮኸው? አንዳንድ እህቶች ጥለፍና ውሰደኝ የሚሉ ሁሉ ሰምቻለሁ። ጥለፈኝ በቃ አባዬ አልፈቀደም፣ ማዬ አልፈቀደችም፣ ጥለፈኝ በቃ ይላሉ። ድሮ መጥለፍ ነበር፣ አሁን መጠላለፍ ነው ያለው። ተጠላልፎ መውደቅ፣ ተጠላልፎ መጥፋት። አልጮኸችምና አብራ ትገደል ነው የሚለው። ይሄን ያህል ጠንካራ ነው ማለት ነው። Okay፣ በአዲስ ኪዳን ነው ያለነው፣ በጸጋ ዘመን ነው ያለነው። በጸጋ ዘመንም ብንኖር ጽድቅ አልቀረም። በጸጋ ዘመንም ብንኖር ኃጢአትን እግዚአብሔር ይጸየፋል። ስለዚህ እጮኝነታችሁ የታወቀ አገር ያወቀው ፀሐይ የሞቀው ሆኖ በጽድቅና በቅድስና ኖራችሁ መጋባት አለባችሁ። አንዳንዶቹ በቃ ቆፍጣና አይደሉም። ስለዚህም አትጮህም ወይም ደግሞ ብዙ ነገሮች ችግር ውስጥ ትገባለች። ከዛም በኋላ ስታረግዝ አረገዝኩኝ ስትለው እሺ አይልም፣ ወይም ማስወረጅ ይላል። ማስወረድ ራሱ ኃጢአት ነው። ከዛም በኋላ አንድ ልጅ ትወልዳለች። ከዛም በኋላ እሱም አያገባትም፣ ልጇን ማሳደግ ትፈልጋለች። ከዛም በኋላ ሌላ ለማግባት ብትፈልግ ደግሞ ምን ትላለች? ስሜ ማነው ስሟ ሲጠራ ወይዘሪት ነው እንጂ ወይዘሮ አይደለሁም ትላለች። የወለደች ሴት ወይዘሮ ነች። በቃ አግብታም ወለደች፣ ሳታገባም ወለደች፣ የወለደች ሴት ወይዘሮ ነች። ከዛም በኋላ ግን ወይዛዝርቶች ነው የሚባሉት። አለቀ። እና በቃ ችግር ይፈጠራል በምድሪቱ ላይ። ሰው በቀበሌው በሰፈሩ ወይዘሮ ነኝ ወይዘሪት ነኝ። ስሙን ከመፈለግ በፊት ስራውን መፈለግ ነው ማለት ጽድቁን መፈለግ ያስፈልጋል። በቅድስና ከኖርሽ ወይዘሪት ነሽ። ከወለድሽ በኋላ ግን ወይዘሪት በሉኝ ወይዘሮ በሉኝ ማለት አስፈላጊ አይደለም። በቃ ሰው ከወለደ በኋላ ወይዘሮ ነው የሚባለው ወይም ወይዛዝርት እየተባለ ነው የሚቀጥለው። አስቸጋሪ ናቸው። መጀመሪያ ነው መጠንቀቅ። አንዳንዶቹ አብረው ቆይተው፣ አንዳንድ ወንድ ደግሞ ተንኮለኛ ነው። ራቁት የሆነ ፎቶ ያነሳና ልለጥፈው ነው ፌስቡክ ላይ post ላረገው ነው፣ 20,000 ብር ክፈይ ይላል፣ ወይ $10,000 ክፈይ፣ ወይ $5,000 ክፈይ፣ አለበለዚያ ለጥፈዋለሁ አዋርድሻለሁ ይላል። መጀመሪያውኑ ከእንደዛ አይነት አዋራጅ ጋራ መጠንቀቅ ነበር የሚያስፈልገው። ምንም አይነት ደግም ይሁን ክፉም ይሁን ከጋብቻ በፊት ዝሙት ነው። ፋሲካ ከስቅለት በኋላ ነው እንጂ ከስቅለት በፊት አይደለም ፋሲካ። ስለዚህ ፋሲካ ያደርገዋል። ስንገናኝ በቃ ፊቱ ሁሉ ፋሲካ ነው አለ። ከዛ ችግር ሲፈጠር ስቅለት ውስጥ ወዲያው ይገባል። ስቅለት ከስቅለት በኋላ ነው ፋሲካ መሆን ያለበት። ከተጋባን በኋላ ነው ፋሲካ መሆን ያለበት። ስለዚህ $20,000 ክፈይ አለኝ የሚሉ አሉ እኔ ጋር የሚመጡ። ምን ይሻለኛል? $20,000 ካልከፈልሽ ፌስቡክ ላይ ዩቲዩብ ላይ ራቁት ፎቶሽን ቪዲዮውን አወጣዋለሁ ብለዋል። አንደኛ ማውጣትም መብት የለውም። ሁለተኛ መጀመሪያውኑ አንቺ እዚህ ውስጥ መግባት የለብሽም ነበር። ስለዚህ መጠንቀቅ ያስፈልጋል። የዋህ መሆን አያስፈልግም። አንዳንዶቹ እንዳያመልጠኝ በሚል ቀብድ ለመስጠት የሚፈልጉ ሁሉ አሉ። ወንድ ልጅ በዚህ በግብረ ስጋ ግንኙነት ቀብድም ቀልድም አያውቅም። በቃ ቀብድም አያውቅም፣ ቀልድም አያውቅም። መጠንቀቅ ነው የሚያስፈልገው። No ማለት ነው። ገና እንደዚህ አይነት መንገድ ሲመጣ no ማለት ነው የሚያስፈልገው። ይሄ ቅርበታችንን ሊያጠፉ ያሉ ቀበሮዎች ጀምረዋል ማለት ነው።
ስለዚህ ቀበሮዎችን ቶሎ መቅበር ነው የሚያስፈልገው። ሁለተኛ መብታችንን ብቻ ሳይሆን ውበታችንንም እንጠብቅ። መብታችንን ብቻ ሳይሆን ውበታችንንም እንጠብቅ። እንግዲህ ቀበሮዎቹን ለመቅበር ነው አይደለም? ለመቅበር ስለሆነ እና ትዳራችን እያማረ እንዲሆን፣ የወይን ቦታው እያማረ እንዲሆን ውበትንም መጠበቅ ያስፈልጋል። አንዳንድ ወንዶችና ሴቶች የሚናገሩትን ሰምቻለሁ። የውስጥ ውበት ነው ዋናው። ልክ ነው። የውስጥ ውበት ዋና ነው። የውጭስ ውበት፣ የውጭም ውበት መጠበቅ ያስፈልጋል። ብዙ ጊዜ ወንዶችም ሴቶችም ከማግባታችን በፊት ሽክርክር እንላለን። ካገባን በኋላ ደግሞ በቃ ሽክርክር ብለን እዛታችን እንወርዳለን። እና ስለዚህ ውበታችሁን ጠብቁ። አንተ የምትኖረው መጀመሪያ ለሚስትህ ነው። አንቺ የምትኖሪው ለባልሽ ነው የምትኖሪው። እና ሰርግ ቤት ስንሄድ፣ ፕሮግራም ሲኖረን፣ church ሲኖረን ብቻ አይደለም መዘነጥ ያለብን። ሌላም ጊዜ በተቻለ መጠን ዝንጥ ማለት ጥሩ ነው። ማለት መጽሐፍ ቅዱስ ላይ የሚለው ምንድነው? ውበት ከንቱ ነው፣ ሐሰትም ከንቱ ነው። ውበት ሐሰትም ከንቱ ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይላል መጽሐፍ ቅዱስ ላይ ምሳሌ ምዕራፍ 31 ላይ። ውበት ሐሰት ነው፣ ደምግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ስለሚል ውበት ከንቱ ነው፣ ደምግባትም ሐሰት ነው የሚሉ አሉ። No፣ ይሄ ማለት ምን ማለት ነው? ውበታችሁን አትጠብቁ ማለት አይደለም። የውስጡ ውበት መልካም ነው ለማለት ነው፣ ይበልጣል ለማለት ነው እንጂ የውጭ ውበት አስፈላጊ ነው። በተለይ ሴቶች እህቶች ስሙ፣ ብዙ ጊዜ ሴቶች ከወለዱ በኋላ ሚስቶች ልጃቸው ላይ ያተኩራሉ፣ ኑሮ ላይ ያተኩራሉ። ልጄ ምን በላ፣ ልጄ ምን ጠጣ ይላሉ። በቃ አንዱን ሲያለብሱ አንዱን ውጭ የሚሰሩት እነሱ፣ ቤት የሚሰሩት እነሱ ይሉና ጉስቁልቁል ብለው ይወርዳሉ። ሰውየው ደግሞ ካገባ በኋላ እያማረበት እየደለበ እያደለበ ነው የሚሄደው። በቃ እያማረበት ነው የሚሄደው። አንዳንድ ወንድ ሀሳብም የለውም። በቃ ውጭ ነው የሚውለው። በቃ ሲዝናና ይውላል፣ ማታ ይመጣል። በቃ እሷ ደግሞ ጭርቁስቁስ ብላ ነው የምትጠብቀው። ስለዚህ ፍቅሩ ይቀንሳል። አንደኛ እርዳት፣ ሚስትህን እርዳት። ልጆችም በጋራ እንደወለድክ ሁሉ በጋራ አሳድግ። አንዳንድ ወንድ በመውለድ ተባብሮ በማሳደግ ተባሮ ይኖራል። በመውለድ ጊዜ ተባብረህ በማሳደግ ጊዜ ተባረህ እንዴት ትዘልቀዋለህ? ተማረህ እንዴት ትዘልቀዋለህ? በመውለድ የሚተባበር በማሳደግ የሚማረር በጣም ብዙ ሰው አለ። No፣ አብረህ እንደወለድክ አብረህ ማሳደግ አለብህ። ያችን የመሰለች ቆንጆ ውብ ሴት ውበቷ የቀነሰው አንተ ቤት ገብታ ነው። እንዴት ሽመል የምታማዝዝ እንደነበረች፣ እንዴት ቆንጆ እንደነበረች፣ ስንቱ ወንድ ዙሪያውን በቃ እንደው ያላንቺ አይሆንልኝም የሚላት ስንት እንደነበር ታውቃለህ። አንተም እዚያ ውድድር ውስጥ ገብተህ ነው እግዚአብሔር ረድቶህ አሸንፈህ ያገባሃት። እቤት ከገባች በኋላ እንዴት እንደዚህ ትሆናለህ? ዛሬም የጉብዝና ሚስት ነች። ዛሬም የጉብዝና ሚስት ነች። ታምራት ታምርነሽን በደንብ ያዝ። በትዳር ታምር ታያለህ። አለበለዚያ እግዚአብሔር ያዝንብሃል። ምክንያቱም መጽሐፍ ቅዱስ ምን ይላል? በአንተና በጉብዝና ሚስት መካከል እኔ ምስክር ነኝ ይላል። እግዚአብሔር ምስክር ነው። እሷ ባታይ እግዚአብሔር ያያል። እሱ ባያይሽ እግዚአብሔር ያይሻል። ስለዚህ ውበታችሁን ጠብቁ። ለሴቶች መናገር የምፈልገው ውበታችሁን ጠብቁ። አንድ ሚስት ልንገራችሁ። ባልየው ድሮ በጮኝነት ዘመን የነበረሽ ጉርድ ፎቶ ቦርሳ ውስጥ ይዟል፣ wallet ውስጥ ይዟል። ሁሌ ቀን ቀን ያን ጉርድ ፎቶ ያያል። ማታ ማታ እሷን real life ማታ ማታ ሲያይ ሌላ ነች ሴትዮዋ። ጉርድ ፎቶውን ሲያይ ደግሞ ሌላ ነች ሴትዮዋ። ይምታታበታል። በቃ እንደዚህ አይነት ወንዶች አሉ፣ የድሮን እየናፈቁ የሚኖሩ ማለት ነው። በተቻለ መጠን ውበታችሁን ለመጠበቅ ሞክሩ። አንተም ደግሞ ሁሌ ቆንጆ ትሆናለች ብለህ አትጠብቅ። እንደ ስንት ነገር አለ፣ ስንት ነገር አለ። ስለዚህ ዛሬም ቆንጆ ነች ለኔ ባለቤቴ ብለህ መቀበል አለብህ። ውስጥህን ማሳመን አለብህ አንተም ቢሆን ማለት ነው። ይሄ በጣም ጥሩ ነው። ከመልክ ይልቅ መልካምነትም ደግሞ ልዩ ውበት ነውና እሱን ደግሞ ማስቀደም በጣም ጥሩ ነው። ለሴቶችም ለሚስቶችም መናገር የምፈልገው አንቺ ስትኖሪ ነው ልጆቹ የሚኖሩት። አንቺ ስትኖሪ ነው። አንቺ ጉስቁልቁል ብለሽ ከሞት ልጆቹም ነገ እንዴት ይሆናሉ? ስለዚህ መጀመሪያ ራስሽን ጠብቂ በሁሉ ነገር ማለት ነው። እንደሱ ማድረግ ጥሩ ነው። እንደሱ ማድረግ ጥሩ ነው። የምንችለውን ሁሉ ማድረግ በጣም ጥሩ ነው። ያን ጊዜ ነገሮች ሁሉ ያማሩ ይሆናሉ ማለት። ስለዚህ መብታችሁን ብቻ አይደለም ውበታችሁንም ጠብቁ። ወንድም ሴትም በተለይ ደግሞ ሴቶች በተለይ ከወለዱ በኋላ ጉስቁልቁል ብለው በቃ ይወድቃሉ እና ያ ጥሩ አይደለም ማለት ነው። አንተም ደግሞ በየጊዜው እየተጨቃጨክ እና ፊቷን ጥቁር አታርገው። የሚስት ሁኔታ የሚስት ደስታ በባል ሁኔታ የሚል ትምህርት አስተምሬያለሁ ከዚህ ቀደም። የሚስት ሁኔታ በባል ደስታ ነው፣ ባልየው በሚዘራ ሁኔታ ነው ማለት ነው። ስለዚህ አንተም ደስተኛ ስትሆን ስታረጋት ቤት ውስጥ ያለች ፀሐይ ትሆናለች ማለት ነው። በቃ የምትሞቅ ፀሐይ፣ አለበለዚያ ጨረቃ ወይም ኮከብ ሆና መጨረሻ ትጠፋለች ማለት ነው። በቃ ትደበዝዛለች። ስለዚህ ሁሌ ፀሐይ እንደሆነች እንድትቀጥል እርዳት፣ አብረሃት ቁም። ዋስትናዋ ነህ ከጌታ ቀጥሎ አንተ ማለት ነው ባልየው። ሶስተኛ፣ ልጆቻችን በውጭ ያፈሱትን ቆሻሻ በቤት እንድናፈርስ ያስፈልጋል። እንግዲህ ቀበሮቹን ለመቅበር ነው። ስለ ልጆች ትንሽ መናገር እፈልጋለሁ። ልጆቻችን በውጭ የሚያፍሱት አለ። ልጆቻችን በውጭ ያፈሱትን ቆሻሻ በቤት እናፍርስ የሚል ነው። በውጭ ያፈሱትን ቆሻሻ፣ ትምህርት ቤት ቆሻሻ አፍሰው ይመጣሉ በአእምሯቸው። ውጭ የሆነ ቦታ ቆሻሻ አፍሰው ይመጣሉ። ያንን እቤት ነው ማፍረስ ያለብን። ለዛ ደግሞ ልጆቻችን ጋር በየጊዜው መገናኘት አለብን። እና አንድ ልጅ በዛ በትምህርት ቤት ውስጥ ጻፍ፣ አንድ page ጻፉ የተባሉትን እቤት አምጥቶ ከእናቱ ጋር ያወራል። ምንድነው? Genesis 1936, write one page on Genesis 1936 የሚል ነው። በቃ እንደዚህ ነው የሚለው። Write a page on Genesis 36, on Genesis 1936 ይላል። በቃ ይሄ ነው። እና አንድ page ጻፉ በ Genesis 1936 አንድ page ጻፉ ይላል። ምን ማለት ነው? በዘፍጥረት 1936 ላይ አንድ page ጻፉ ይልና ጥያቄው እንደዚህ የሚል ነው። Do they have right የሚል ነው። Do they have right? መብት አላቸው ወይ ይህን ለማድረግ አላቸው ወይስ የላቸውም የሚል ነው። Genesis 1936 የሚለው እንደዚህ ነው። የሎጥ ሁለቱ ሴቶች ልጆቹ ከአባታቸው ጋር ተኙ የሚል ነው Genesis 1936። ስለዚህ በዚህ ላይ ነው እንግዲህ do they have right, write a page, one page, አንድ page ጻፉ የሚል። እና ልጁ ምን ታስባለህ ስትለው ልጁ የ13 ዓመት ልጅ ነው እና I think they have right, they have right አለ። በአሜሪካ I think they have right, they have right to say yes, they have right to say no ብለዋል። No, they don't have right to say yes. No ነው ማለት ያለባቸው። ስለዚህ እናቲቱ ደንግጣ no የኔ ልጅ ምንም ይሄ right እና X የሚባል ነገር አይደለም፣ ይሄ ኃጢአት ነው ብላ ለማስተማር ሞከረች። እና ብዙ አልተዋጠለትም። ልጁ ገና እየተከራከሩ ነው ያሉት። አንድ page ጻፍ ተብሎ በአንድ page ኡን እንግዲህ yes በሚል ጽፍ ነው ማለት ነው። They have right to say yes, they have right to say no. No, they don't have right to say yes. ማለት ያለባቸው no ነው ማለት ያለባቸው። እና ይሄ እንግዲህ ከውጭ ያፈሰው ቆሻሻ ነው ልጁ። ስለዚህ ወላጆች ልጆቻችን ከውጭ ከትምህርት ቤት ያፈሱትን ቆሻሻ እቤት ማፍረስ አለብን። ያመጡትን ቆሻሻ፣ ያምሯቸውን ቆሻሻ፣ ያመኑትን check ማድረግ በየጊዜው check ማድረግ ያስፈልጋል ማለት ነው። ለልጆቻችን መከራ ማምጣት የለብንም። መከራ ማስተላለፍም የለብንም። Check ማድረግ አለብን። ትዝ ይላችኋል በመጽሐፍ ቅዱስ ላይ በርባንን ፍታልን፣ ይሄን ኢየሱስን እንግዲህ ስቀለው ስቀለው ሲሉት ከዛም በኋላ ሚስቱም ህልም አይታ ለጲላጦስ ይሄ ንጹህ ሰው ነው እንዳታደርገው አለችው ይላል። ከዛ እሱ ውሃ አምጡልኝ ብሎ እጁን ታጠበ እና እንደዚህ አለ፣ በዚህ ንጹህ ሰው ላይ እኔ ንጹህ ነኝ ብሎ እጁን ታጠበ ይልና ሰዎቹ ግን ምን አሉ? ስቀለው፣ ችግሩ መከራው በእኛና በልጆቻችን ይሆናል ይላል። ይኸው መከራ በእኛና በልጆቻችን፣ መከራ ወደ ልጆቻችን አናስተላልፍ። መከራ ወደ ትውልዳችን አናስተላልፍ። ዛሬ በምድራችን ላይ ያለው መከራ አባቶቻችን እናቶቻችን በፊት ያስቀመጡት ነው፣ የዘሩት ነው፣ የሰሩት ነው። ይሄ በዚህ ትውልድ ላይ ያለ መከራ እኛም ለሌላው መከራና ችግር ማስተላለፍ የለብንም። መከራው በእኛና በልጆቻችን ላይ ይሆናሉ ይላል። ይኸው ዛሬ እስራኤል ትልቅ መከራ ውስጥ እስራኤልና ፍልስጤም ገብተው ያሉት በዚህ መከራ ነው። ለልጆቻችን መከራ ማስተላለፍ የለብንም። ስለዚህ በየጊዜው እየጨረስን እየጨረስን ነው መሄድ ያለብን ማለት ነው። መጽሐፍ ቅዱስን እያስተማርን እያየን መሄድ ነው ያለብን። ውጭ ያለውን ችግር የውጭውን ችግር አባትና እናት ተረድተው ወይም ተገንዝበው ቤት ውስጥ መምከር አለባቸው እንዳይሞቱ፣ የውጭውን ችግር ተረድተው ማለት ነው። በጣም አዝናለሁኝ። ከኢትዮጵያ ከመጡ አንድ አመታቸው ነው እዚህ አሜሪካን ሀገር። ሁለት ወንዶች ልጆች አላቸው። በቃ ሁለት ወንዶች ልጆች። ሴትየዋ ደግሞ መውለድ አትችልም። ምክንያቱም በጤንነቷ ምክንያት በቃ እንዳትወልድ ሆኗል። እና እነዚህ ልጆች የ9 ዓመትና የ13 ዓመት ልጆች ናቸው። አሜሪካን ሀገር አንድ አመት ተቀምጠዋል። የመጡት በ summer አካባቢ ስለሆነ winter ኡን ይሄን ክረምቱን አያውቁትም። በ winter ጊዜ እዛ አካባቢያቸው ያለው ድሮ የነበረው የሚያውቁት ሀይቅ እሱ ice ሆኗል እና ice ሆኖ ግግር ብሏል በቃ። እና በሱ ላይ ሲጫወቱ ሲረማመዱ ድንገት በቃ ሁለቱም ice ኡ ተሰንጥቆ ወደ ውስጥ ገብተው ሞቱ። በቃ ማንም የደረሰላቸው የለም። ከተወሰነ ሰዓታት በኋላ ነው ተፈልገው የተገኙት ማለት ነው። ሁለቱም ሞቱ። እና ወላጆቻቸው ያንን የውጭን ሁኔታ ቢያውቁ ኖሮ የእነሱም ጸጸት ይሄ ነው። ሲጫወቱ አይተዋቸዋል፣ ምንም ችግር የለም ብለው ነው። አያውቁም ስለ summer ኡ፣ አያውቁም ስለ ውጭ ሁኔታ አያውቁም ወላጆች። ነገር ግን ተመልሰው መጥተው ሲያዩአቸው የሉም፣ ሰምጠዋል። Ice ኡ ተሰብሮ ወደ ውስጥ ገብተዋል እና በበረዶ ሞቱ ማለት ነው ልጆቹ። እና ወላጆች ትልቅ ምሳሌ የሰጠኝ ምንድነው? ወላጅ የውጩን ሁኔታ አውቆ የአካባቢውን ሁኔታ አውቆ ልጆቹን ቤት ማስተማር አለባት። በዚህ በዚህ አለበት፣ በዚህ በዚህ ሞት አለ፣ እዚህ እዚህ ቦታ ህይወት ነው፣ እንዲህ አይነት ትምህርት ችግር አለው፣ እንዲህ አይነት ሁኔታ ችግር አለ ብሎ ለልጆች ማስተማር ነው። ምክንያቱም ልጆቻችን በውጭ ያፈሱትን ቆሻሻ በቤት ማፍረስ አለብን ማለት ነው። ሌላው ለልጆቻችን መጸለይ ነው። መጸለይ ነው ያለብን ለልጆቻችን። ስንጸልይ እግዚአብሔር ልጆቻችን ለክፉ አሳልፎ አይሰጥም። መጸለይ አለብን። እኔ አንድ ነገር ነው ማምነው፣ ልጆቼ የእግዚአብሔር ስጦታ ናቸው፣ ለክፉ አሳልፎ አይሰጥም የሚል እምነት አለኝ። የምችለውን በመኖር በቃልና በተግባር ምሳሌ ሆኜ ማሳየት አለብኝ። ከዚህ ውጭ ግን ልጆቼን እግዚአብሔር ለክፉ አሳልፎ አይሰጥም የሚል እምነት አለኝ። ግን መጸለይ ያስፈልጋል። መጸለይ ያስፈልጋል። አንድ ልጅ ሲነግሩኝ ልጃቸው የመጀመሪያ ወንዱ ልጃቸው፣ ወንድና ሴት ነው ያላቸው። ወንዱ ልጃቸው 23 ዓመት ከሆነ በኋላ ወደ ዓለም መሄድ አለብኝ አለ። በቃ ወደ ዓለም እሄዳለሁ አለ። እንዴ ለምንድን ነው የምትሄደው አሉት። ምንም ምስክርነት የለኝም እና ምን ብዬ መሰክራለሁ አለ። እንዴ እናንተ ስትመሰክሩ ሰማሁ አለ። በእግሮቻችን እንሄድ ነበር ትምህርት ቤት፣ በኋላ ነው ጫማ የተገዛልን። ደግሞ ከብት እንጠብቅ ነበረ። እንዲሁም ደግሞ የሚበላ ጠፍቶ አንዳንዴ በቀን ሶስቴ ሳይሆን አንዴ ብቻ ነው ምንበላው። ብዙ ልብስ ቅያሬ የለንም ነበረ እና የማትሉት ነገር የለም አለ። እንደዚህ ትላላችሁ፣ እኔ ምንም ከብትም ጠብቄ አላቅም፣ ልብስም ሞልቶኛል፣ ጫማም ሞልቶኛል፣ በእግሬም ሄጄ አላውቅም፣ ሁሉ ነገር ሞልቶኛል። ምንድነው የምመሰክረው? እኔ እንደዚህ ሆኜ ነበር እንደዚህ ሆንኩ ምለው የለኝም። ስለዚህ እሱን ለማግኘት መሄድ አለብኝ ወደ ዓለም ብሎ ሄደ አሉ። ቤተክርስቲያንም አልሄድም አለ። ከጓደኞቹ ጋር በዓለም 2 ዓመት በላይ የሚጠጣውን እየጠጣ ሐሽሽ ሁሉ እየወሰደ ስክር ብሎ በቃ መጨረሻ ከ2 ዓመት በላይ ቆይቶ አንድ ቀን አልቅሶ በቃ ብዙ በደል ደርሶበት አልቅሶ ቤቱ ተመለሰ እና በኋላ እማዬ ወደ ቤተክርስቲያን እሄዳለሁ አለ እናቱ። ለምንድን ነው የምትመለሰው አለችው። ለማወቅ ፈልጋ እየተደሰተች በውስጧ፣ እኔም እየጸለይኩ ልጄ እማዬ ከልጅነቴ ጀምሮ እጅሽን እየጫንሽ የጸለይሽልኝ፣ ልጄን አደራ እያልሽ የጸለይሽልኝ እሱ ትዝ አለኝ ትዝ አለኝ እማዬ። እሱ ብቻ አይደለም፣ የእግዚአብሔር ፍቅር ከሁሉ ይበልጣል። እሱ ብቻም አይደለም፣ አሁን የምመሰክረው አግኝቻለሁኝ። በዓለም ምንም የሚያስደስት ነገር የለም፣ በጌታ ቤት ይሻለኛል ብሎ ተመለሰ የሚል ሰማሁኝና በጣም ደስ አለኝ። በጣም ደስ አለኝ። አንዳንድ ጊዜ መጀመሪያም መሄድ የለበትም ነበረ። ልጆች እንደዚህ ናቸው። በውጭ መልካም ነገር ያለ ይመስላቸዋል በቃ። እና በጌታ ቤት ሆነን ብዙ የምንመሰክረው አለ። ስለዚህ ለልጆቻችን በውጭ ያፈሱትን ነገር እቤት ማፍረስ አለብን የሚል ምክር ነው ያለኝ። ሶስተኛው ማነው? አራተኛው ጌታ እንደሚመጣ ወይም እኛ እንደምንወጣ አንዘንጋ። አራተኛው እያየን ያለነው ቅርበታችንን ሊያጠፉ ያሉ ቀበሮችን ለመቅበር የሚረዱ 6 ቁም ነገሮች ናቸው።
በባልና ሚስት መካከል ያሉ ቅርበቶችን ወይም በእጮኛሞች መካከል ያሉ ቅርበቶችን ሊያጠፉ የሚችሉ ቀበሮዎች አሉ። እነዚህን ቀበሮዎች ለማስወገድ የሚረዱ ነገሮችን እያየን ነው። እና አራተኛው አንድ ነገር እናስብ ባልና ሚስት፣ ጌታ እንደሚመጣ ወይም እኛ እንደምንወጣ ከዚህ ዓለም ማወቅ አለብን፣ ማወቅ አለብን። አቤት ይሄን ብናቅ ነው የበለጠ። አንዱ በአንዱ ላይ ዛሬ፣ አንዱ ዘር በሌላው ዘር ላይ፣ አንዱ እኔ ክልል ላይ አትመጣም፣ እኔ ክልል አትኖርም፣ ከዚህ ክልል ውጣ፣ አንዱ እንደዚህ ነኝ፣ አንዱ እንደዚያ ነኝ የሚለው ሁሉ ይሄ ቢገባው ኖሮ ተስማምቶ ይኖር ነበረ። አንድ ቀን መሞታችን አይቀርም። ወይ ጌታ ይመጣል ወይ እኛ እንወጣለን፣ ወይ ማለት ወይ በሞት እንሄዳለን ከዚህ ዓለም፣ ወይ ጌታ ደግሞ ይመጣል። ይህም ደግሞ ሊሆን የግድ ነው። እንግዳውስ ምን እናድርግ? ተሳስበን እንኑር፣ ተፈቃቅደን እንኑር። ባለፈው ሳምንት የሆነውን አንረሳም። ወደ 157 ሰዎች በአይሮፕላን አደጋ ምድራችን ላይ ሞቱ። ከአዲስ አበባ ተነስቶ ወደ ኬንያ በሚሄደው 737 ቦይንግ Max 8 በሚባለው አይሮፕላን ላይ የተሳፈሩ 157 ሰዎች ከ34 አገር በላይ የመጡ ሰዎች ሞቱ። በሚዲያ እንደሰማነው ከ6 ደቂቃ በፊት ሰዎች ነበሩ፣ የሰው ልጆች ነበሩ፣ ልጆች ያላቸው፣ ትዳር ያላቸው፣ ሊያገቡ ያሉ፣ እቅድ ያላቸው፣ የሚነግዱ፣ ስብሰባ ለመሄድ ሪፖርት የሚያዘጋጁ፣ ብዙ በቃ የሰው ልጅ የሚያደርገውን የሚያቅዱ ነበሩ ከ6 ደቂቃ በፊት። ከ6 ደቂቃ በኋላ ግን ወደ ፌስታልነት ተቀየሩ። በቃ ስጋቸው እንኳን አልገኝ ብሎ በፌስታል ዝም ብሎ ትንንሽ አካል በአፈር ሆነው ተገኙ። ይሄ ሰው ነው እንግዲህ ሚስቱን የሚደበድበው፣ ባሏን የምታንጓጥጠው፣ እኔ ሀገር አትኖርም፣ እኔ ሀገር አትኖርም፣ የኔ ዘር አይደለህም፣ የኔ ወገን አይደለህም የሚለው ይሄ ሰው ነው እንግዲህ በአንድ ደቂቃ፣ በ2 ደቂቃ፣ በ3 ደቂቃ፣ በ6 ደቂቃ ልዩነት ውስጥ ሰውና አፈር የሚሆነው ማለት ነው። ወገኖቼ ጌታ እንደሚመጣ ወይ እኛ እንደምንወጣ አንዘንጋ። ሁሌ ተዘጋጅተን እንጠብቅ። ሁሌ ንስሐ ገብተን እንጠብቅ። የሰው ህይወት ጠዋት ታይቶ እንደሚጠፋ ጤዛ ነው ይላል መጽሐፍ ቅዱስ። ጤዛ ነው፣ ጤዛ ነው። ይገርመኛል። ጤዛ ከመድረሱ በፊት መጀመሪያ የሰውን እድሜ ሳጠና ነበር መጽሐፍ ቅዱስ በማንበብ ማለት ነው። እና የመጀመሪያ ረጅም ዓመት የኖረው በዚህ ዓለም ላይ ማቱሳላ ይባላል። 969 ዓመት ነው የኖረው ማቱሳላ። እግዚአብሔር ከ969 ዓመት በ big discount 120 ይበቃል አለ። 120 አደረሰው። የሰው ህይወት 120 አደረሰው። ከ120 ደግሞ እግዚአብሔር 70ና 80 ይበቃል ብሎ ድካምና መከራ ነው ከ70ና ከ80 በኋላ ብሎ መዝሙረ ዳዊት ላይ 70ና 80 ደረሰው። ከ70ና ከ80 ደግሞ ጤዛ የሚለው ጋር ደረሰው አዲስ ኪዳን ላይ ጤዛ። ከዛ ደግሞ ያዕቆብ ላይ ደግሞ እንፋሎት ነው ብሎ እንፋሎት አደረሰው። እንግዲህ ከ969 ወደ እንፋሎት በቃ ያ ማለት አሁን ታይቶ በ6 ደቂቃ ውስጥ እንደዚህ የሚሆን ነው ማለት ነው ወገኖቼ። ስለዚህም ይሄን ብናስብ በየዕለቱ ተዘጋጅተን ጌታን እንጠብቃለን። ትዳራችንን አክብረን እንኖራለን። ሰውን ሁሉ አክብረን እንኖራለን ማለት ነው። ይሄ እንድናረግ ጌታ ይርዳን። አምስተኛው በማስመሰል ሳይሆን በመምሰል እንኑር። መጽሐፍ ቅዱስ በአንደኛ ቆሮንቶስ 11:1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ ይላል መጽሐፍ ቅዱስ። ሐዋርያው ጳውሎስ እኔ ክርስቶስን እንደምመስል እኔን ምሰሉ ይላል። ስለዚህ በማስመሰል ሳይሆን በመምሰል እንኑር። የቤት ቀጋ የውጭ አልጋ አንሁን አንሁን። ሚስቱን እየደበደበ በውጭ ግን ሰላምተኛ የሚመስል ሰው አለ። ሚስቱን እያኮረፈ፣ ባሏን እያንጓጠጠች፣ ባሏን እያኮረፈች፣ ባሏ ጋራ በቃ ስቃይ እያሳየችው፣ እያንገበገበችው፣ እያርገበገበችው ባሏን፣ በውጭ ግን ቀበሌውን ሁሉ ሰላም የምትል ሰላምተኛ የምትመስል ሴት አለች። ግብዝ። ይሄ ማስመሰል ነው፣ መምሰል ነው ያለብን። እኔ ክርስቶስን እንደምመስል እኔን ምሰሉ ይላል ጳውሎስ። ሰው እንደ እስስት መሆን የለበትም። እስስት ያለበትን አካባቢውን ነው የሚመስለው። አረንጓዴ ዛፍ ላይ ቢያርፍ አረንጓዴ ይመስላል። ምድረ በዳ ላይ ቢያርፍ ምድረ በዳ ነው የሚመስለው። ቀይ ላይ ቢያርፍ ቀይ ነው የሚመስለው። እስስት ሁለት ባህሪው የሚገርም ነው። ስለ እስስት ሰሞኑን ሳነብ ነበር። አንደኛ ምላሱ ከራሱ ቁመት በላይ በመለጠጥ ይረዝማል። ምላሱ የእስስት ምላስ ከቁመቱ በላይ 2 እጥፍ በመለጠጥ ይረዝማል። በቃ አንድ ምላሱ በቅ ሲያደርግ 2 እጥፍ ይረዝማል። የእስስት ምላስ ማለት ነው። ሁለተኛ እስስት አይኖቻቸው ለየብቻ ይንቀሳቀሳሉ። የቀኙ ለብቻ ይንቀሳቀሳል፣ የግራውን ለብቻ ማንቀሳቀስ ይችላል። እስስት ልዩ ፍጡር ነው። እስስት እንደ እስስት ነው። ሰው ግን እስስት አይደለም። ሰው እንደ እስስት አይደለም ሰው የተፈጠረው። ሰው ክቡር ነው። ሰው መልካም ነው። ሰው አንድ አይነት ባህሪ ነው ያለው፣ እግዚአብሔርን የሚወድ አይነት። እንደ እስስት ጠዋት ወደን ማታ ምንጠላ፣ ጠዋት ተቀብለን ማታ መንገድል መሆን የለብንም። ይሄ የእስስት ባህሪ እንጂ የሰው ባህሪ አይደለም። የቀበሮ ባህሪ ደግሞ ማጥፋት ነው። ማጥፋት ነው ቀበሮ። ስለዚህ ቀበሮ ሰው አይደለም፣ እንስሳ ነው። ከቀበሮ ባህሪ መውጣት አለብን። የሚያጠፋ የሚገድል ቀበሮ ነው፣ እንስሳ ነው። ስለዚህ በማስመሰል ሳይሆን በመምሰል እንኑር። ያልሆኑትን መምሰል ራስን መካድ ነው የሚባል አባባል አለ። ያልሆኑትን መምሰል ራስን መካድ ነው። ስለዚህም ራሳችን አንካድ፣ መስለን እንኑር። ማለት ማንም መስለን፣ ክርስቶስን መስለን። ሐዋርያው ጳውሎስ እንደዚህ ይላል፣ በሱ ጸጋ ነው እኔ የምመስለው እሱን ነው የሚለው። በራሴ ኃይል በራሴ ጉልበት ሳይሆን። መምሰል ማለት እውነተኛ መሆን ማለት እግዚአብሔር እውነትን ይወዳል ማለት ነው። እና ይሄን እንድናደርግ ጌታ ይርዳን። ስድስተኛ እና የመጨረሻ እንደተለመደው ብዙ አልናገርም። በየቤቱ ይክበር ባለቤቱ። በየቤቱ ይክበር ባለቤቱ። የቤታችን ባለቤት ማን ነው? እግዚአብሔር ነው። የህይወታችን ባለቤት ማን ነው? እግዚአብሔር ነው። እሱ ይክበር፣ የበላይ እግዚአብሔር ይሁን። ከዛስ የቤቱ ራስ አባወራው ይሁን። የቤቱ ራስ አባወራው ይሁን። ምንም አጭር ቢሆን፣ ረጅም ቢሆን፣ ቀጭን ቢሆን፣ ጥቁር ቢሆን፣ ቀይ ቢሆን፣ ድሃ ቢሆን፣ ሀብታም ቢሆን ባል የቤት ራስ ነው። ስለዚህ ስልጣኑን መልሽለት። እህቴ ታምር ነሽ፣ ታምር ታያለች በቤት፣ መልሽለት። እሱ የቤት ራስ ነው። በየቤቱ ይክበር ባለቤቱ። ባለቤቱ ቦታውን ይዞ ይሄድ። አንደኛው ባለቤቱ እግዚአብሔር ነው። ሁለተኛው ባል ደግሞ ራስ ነው ማለት ነው። በዚህ ሁኔታ ከሆነ ቀበሮቹን ቀበርናቸው ማለት ነው። በቃ ቀበርናቸው ማለት ነው ቀበሮቹን። ስለዚህ ቅርበታችንን ሊያጠፉ ያሉ ቀበሮችን መቅበር ማለት ይሄ ነው። ስድስቱ ነጥቦች እነዚህ ናቸው ማለት ነው። በዚህ መሰረት እንድንሄድ ጌታ ይርዳን። አሁን የመጨረሻው ልብ ሰቃይ ጥያቄውና እርስዎ የሚተንፍሱ ላይ የሚቀርበውን የሽልማት ጥያቄውን እንመልስና እንጨርሳለን። የልብ ሰቃይ ጥያቄው ለቤተሰቦቼ እጮኛዬን የማስተዋውቀው መቼ ነው የሚል ነው። መጀመሪያውኑ ከእጮኝነት ጊዜው ጀምሮ ቤተሰብ ማወቅ አለበት። ከጅማሬው ጀምሮ ቢያውቁ ጥሩ ነው። ቤተሰብ ቤተሰብ ነው። ለልጆቹ መልካም ነው የሚያስበው እንጂ ክፉ አያስብም። ስለዚህ እማዬ እጮኛ አግኝቻለሁ ምከሪኝ፣ እንደዚህ እንደዚህ ነው እጮኛዬ፣ የከሌ ልጅ ነው፣ የዚህ ቤተክርስቲያን አባል ነው፣ እዚህ ሀገር ነው የሚኖረው፣ እማዬ ምከሪኝ ማለት ጥሩ ነው። እንደውም እኔ አንዳንድ ጊዜ እሺ ብሎ ቃል ከመስጠትም በፊት እየጸለዩ እያሉ ወላጅን ማማከር ጥሩ ነው የሚል ሐሳብ አለኝ። ወንድም እንደዚሁ አባዬ እማዬ እንደዚህ እንደዚህ እጮኛ አስቤያለሁ፣ የከሌ ልጅ ወድጃለሁ፣ ከሌትን ወድጃታለሁ፣ አባዬ ምን ትመክረኛለህ ማለት ጥሩ ነው። ስለዚህም እኔ የምመክረው ምንድነው ከመጀመሪያው ከ process ኡ ጀምሮ አባት እናት ቢኖሩም ጥሩ ነው የሚል ነው። ካልሆነ ግን ከተስማማችሁ ጊዜ ጀምሮ እጮኛዬ ነሽ እጮኛዬ ነህ ከተባባላችሁበት ጊዜ ጀምሮ ለአባት እናት ማሳወቅ ጥሩ ነው። አባት እናት ቀድመው ቢያውቁ ጥሩ ነው። ከዛም በኋላ ለቤተ ክርስቲያን ማሳወቅ፣ ለጓደኛ ማሳወቅ፣ ከዛ ለሀገር ምድሩ ማሳወቅ፣ ከዛ ለፌስቡክ ማሳወቅ፣ መለጠፍ ማለት ነው። ከዛም በኋላ በቃ እና እንደዚህ ጥሩ ነው። አንዳንዶቻችሁ ድብቅብቅ ሲል እጮኛችሁ የማያሳውቃችሁ ከሆነ፣ የእጮኝነታችሁን ፀሐይ የማይሞቀው አገር የማያውቀው ከሆነ ጥርጣሬ ይግባችሁ። ለምንድን ነው እኔን የምትደብቀኝ? የኔን ፎቶ መለጠፍ የምትፈራው? እኔን ለጓደኞች መናገር የምትፈራው? ለጓደኞችሽ መናገር የምትፈሪው? ለቤተሰቦችሽ ማታስተዋውቂኝ፣ ለቤተሰቦችሽ ማታስተዋውቀኝ ለምንድን ነው ብላችሁ ጠይቁ። እዚያ ላይ ችግር አለ ማለት ነው እንጂ እውነተኛ የሚወድ ሰው ለሁሉ ነው የሚናገረው። የሚወድ ሰው እንዲያውም አንዳንድ በጣም ፍቅራቸው ያየለባቸው ጠቅላይ ሚኒስትሩ ሪፖርት ሲያቀርቡ ሁሉ ስሟን እንዲጠሩ ይፈልጋሉ ይባላል። ፕሬዚዳንቱ ሪፖርት ሲያቀርቡ ሁሉ እዚያ ሪፖርቱ ውስጥ እንግዲህ ስለ አየር መበከል ሊሆን ይችላል ሪፖርቱ፣ ወይም ስለ ኢኮኖሚ ወይ ስለ ነዳጅ መገኘት ሊሆን ይችላል። እዚያ ውስጥ ታምርነሽን ብለው እንዲጠቅሱ ይፈልጋል። አለሚቱ ሜሮን ብለው እንዲጠቅሱ ይፈልጋል ይባላል። እና ስለዚህ እጮኝነት መታወቅ አለበት እና ለወላጆቻችሁ ከተስማማችሁበት ጊዜ ጀምሮ መንገር ጥሩ ነው። ከዛ በኋላ ለቤተ ክርስቲያን ለሌሎችም ለሌሎችም ማለት ነው። እሺ፣ ያቤሎን check እያደረጉ ነው። ጥያቄው ተመልሷል። መላሾች በጊዜ ቅደም ተከተል እንደሚቀጥለው ተቀምጠዋል እና ሶስት ሰዎች መልሰዋል። በጣም ጥሩ ነው። ታይነት እንግዲህ ስሟን በትክክል ጽፌ እንደሆነ ተናግሬ እንደው አላውቅም። ታይነት፣ እንደገና ፀሐይ፣ እንደገና ደግሞ ሶል ኪንግ፣ መጨረሻ ላይ አራተኛ ራሄል። እኛ እንግዲህ የምንሸልመው ይህን ሁሉ ሰው አይደለም፣ አንድ ሰው ነው የምንሸልመው። ስለሞከራችሁ ጌታ ይባርካችሁ፣ ስለመለሳችሁ ጌታ ይባርካችሁ። የመጀመሪያዋ እህታችን እንግዲህ ስሟን በትክክል አልያዝኩም፣ ታይነት ጌታቸው ይላል። እንግዲህ ወይ ጣይቱ ጌታቸው ይሆን ወይ ደግሞ ጣይነሽ ጌታቸው ይሆን አላቅም። ብቻ ትክክለኛውን ጻፊልን፣ አንቺም በአማርኛ ጻፊልን እና ለሷ ሽልማቱን እንሸልማለን። ጥያቄው እንደዚህ የሚል ነው። የሽልማት ጥያቄውን ጎበዝ ናት። ዞሬ ባየው ቁጥር እየደነገጥኩኝ እኔ እንጃ ዘንድሮ ዳሽን ፈራሁኝ የሚል ነው። ዞሬ ባየው ቁጥር እየደነገጥኩኝ እኔ እንጃ ዘንድሮ ዳሽን ፈራሁኝ የሚል ነው። ያ ዳሽ ምንድነው ነው መልሱ? ጥላዬን ፈራሁኝ የሚል ነው። ዞሬ ባየው ቁጥር እየደነገጥኩኝ እኔ እንጃ ዘንድሮ ጥላዬን ፈራሁኝ የሚል ነው። ምንድነው እንግዲህ ህብረ ቃሉ ጥላዬን ነው። ሰሙ ምንድነው? ዞሬ ሳይ ጥላዬን ባየው ቁጥር እፈራለሁኝ የሚል ነው። የሆነ ወንጀል የሰራ ሰው ሳይሆን አይቀርም፣ ወይም ወንጀል የሰራች ወይ ደግሞ የሆነ ብቻ የምትፈራው አለ ብቻ እና ዙሪያዋን ሁሉ ጥላዋን ሁሉ አታምንም እና ዞሬ ሳይ ጥላዬ ሁሉ የደረሰብኝ ያ ሰው ይመስለኝና እና ጥላዬን ባየው ቁጥር እፈራለሁኝ፣ ደነግጣለሁ ነው ሰሙ። ይሄ ነው። ወርቁ ግን የተደበቀው እኔ እንጃ እኔ በማንም ወንድ በፍቅር ተረትቼ አላውቅም ነበረ፣ ግን በጥላዬ ግን መረታቴ ነው። እኔ እንጃ ፈራሁ፣ በቃ ጥላዬን ፈራሁት ነው የምትለው። ጥላዬ የሚባል ወንድ ልጅ ወዳለች ማለት ነው። ስለዚህ ዞሬ ባየው ቁጥር እየደነገጥኩኝ እኔ እንጃ ዘንድሮ ጥላዬን ፈራሁኝ የሚለው ወንድም ጥላዬ ሳያሸንፈኝ አይቀርም፣ በሱ ፍቅር ሳልረታ አልቀርም፣ ፍቅር ሳይዘኝ አይቀርም፣ እኔ እንጃ ዘንድሮ ጉድ ሆንኩኝ መሰለኝ ማለቷ ነው። እንግዲህ ታምር ነች። ስለዚህ ወርቁ እሱ ነው። ዞሬ ባየው ቁጥር እየደነገጥኩኝ እኔ እንጃ ዘንድሮ ጥላዬን ፈራሁኝ ማለት እና ይሄ ነው እንግዲህ። እና ስለመለሳችሁ አመሰግናለሁ። ያው ራሄል የዘወትር ደንበኛችን ነች። ጌታ ይባርክሽ ራሄልዬ። ነገር ግን ዛሬ የምንሸልመው ለጣይነት ጌታቸው ነው እና ስሟን በትክክል አልያዝኩም፣ ይቅርታ። ስሟን በአማርኛ ጻፉልን። ጌታ ይባርካችሁ። እንግዲህ ዛሬ እግዚአብሔር የተናገረንን ልብ ብላችሁ ስሙ። የመጀመሪያው እግዚአብሔር ያለን ምንድነው? የእግዚአብሔርን መንገድ እንውደድ፣ ቢረዝምም እንደርሳለን፣ ቢያመንም እንፈወሳለን፣ ቢመርም እንማራለን። የእግዚአብሔርን መንገድ እንውደድ። እግዚአብሔር በቅርብ መንገድ ብቻ ሳይሆን፣ በቀላል መንገድ ብቻ ሳይሆን በቀና መንገድም ነው የሚመራው። በአጭር መንገድ ብቻ ሳይሆን በዙር መንገድም ነው የሚመራው። የእግዚአብሔርን መንገድ እንውደድ የሚል ነው። ሌላው ደግሞ ቅርበታችንን ሊያጠፉ የሚችሉ ቀበሮዎችን እንቅበር የሚል ነው። ምክር ሰጥቻለሁ። እንግዲህ እግዚአብሔር በሁሉም ነገር ይርዳን። ጌታ ይባርካችሁ። የፊታችን ማክሰኞ ልዩ ፕሮግራም ነው የሚኖረን። Anniversary ነው። የእርሶ የሚተንፍሱ አመታዊ ፕሮግራም እና የኔ ልደት ቀን ነው። በዚያ ቀን ጌታ የምናመሰግንበት እና ሌላ ምንም ነገር መጨነቅ አያስፈልግም። በዕለቱ ተገኝታችሁ ጌታ እንድታከብሩ ነው የምፈልገው። እና የእርሶ የሚተንፍሱን አንደኛ ዓመት ስናከብር ምናልባት አንድ 5 10 ሰዎችን ገብታችሁ ብትናገሩ ጌታን ብታከብሩ ደስ ይለኛል። ስለዚህ ደውሉልኝ ማለት ነው። Counseling የምትፈልጉ ሰዎችን መደወል ትችላላችሁ ማለት ነው። ስልኬ 720-589-4258 ነው። እኔ በተመቸ ጊዜ ሁሉ እናንተን ለማገልገል በነፃ ፈቃደኛ ነኝ እና 720-589-4258 ነው። እና ትምህርት ሁል ጊዜ አስተምራለሁኝ። Record አለ። Record ኡን መማር የምትፈልጉ ሰዎች record ኡ ልክላችኋለሁኝ እና በዚያ መማር ትችላላችሁ። የአማካሪዎች deep ጥልቅ የሆነ ስልጠና ነው የምሰጠው በዚያ ላይ። እና ስለዚህ ተምራችሁ ትዳራችሁን እንድትፈውሱ፣ ልጆቻችሁን በእውቀት እንድታሳድጉ፣ እንዲሁም ደግሞ ለቤተክርስቲያን ለሌሎችም እንድታማክሩ የአማካሪነት ስልጠና አለ እየተሰጠ ያለ። አሁን ሶስተኛ ወራችንን ደርሷል። ግን record ኡን መውሰድ ትችላላችሁ እና ስለዚህ መማር ትችላላችሁ ማለት ነው። እና ልደውል ትችላላችሁ። ሁላችሁንም ጌታ ይባርካችሁ። ሁላችሁንም ወዳችኋለሁኝ እና ለኛም ጸልዩ፣ ለምድራችንም ጸልዩ። እየጸለይን ነው። እግዚአብሔር ድንቅ ነገር ያደርጋል። እግዚአብሔር ሁላችሁንም ይባርካችሁ። ተባረኩ። ሳምንት እንገናኝ። Bye bye።